መድኃኒዓለም ያሰካልሽ። ስለምፈራ ነው። እሺ፣ በእንደዚህ አይነት ገብቼ አላውቅም። ለመጀመሪያ ጊዜ ነው የገባሁት እና thank so much፣ በጣም አመሰግናለሁ።
ችግር የለም አማን።
ዘኪዬ እንዴት ነህ? ደህና ነህ?
ሮሚ ባንክ ቤት
ሰላም ነው። እንዴት ነሽ? ደህና ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
አይዞሽ፣ አትፍሪ። ይኸው ነው።
ባንክ ቤት ሊዘርፍ ነው። ምን ታስቢያለሽ? የት ባንክ ነው? የእንግሊዝ ከሆነ ልተባበር። የት ባንክ ነው የምዘርፈው?
እርፍ።
አግዙኝ አላለም። የለንደን ባንክ ከሆነ አብረን እንዘርፍና አብረን እስር ቤት እንገባለን። ሮሚ ትግርኛ ትፈልጢ?
እዌ።
የለኝም እንጂ ፈልጠዋለሁ። ማን ነው?
እዌ አብረ
እ? ትግርኛ ትፈልጢ? ለምን ነው የምፈልጠው? ትግሬን በመጥረቢያ ምችው ነው የምትለኝ? ምንድን ነው ግን እንደዚህ አይነት ቋንቋ የሚጽፉልኝ? ትግርኛ ትፈልጫለሽ ወይ? ትግሬን ትግሬ ጋር ይኸውልሽ፣ አቁሚ ልክስክስ።
ትችያለሽ ለማለት ነው።
ትግሬን ትፈልጫዋለሽ ወይ ትለኛለች። ማት ይፍለጥሽ ልክስክስ። እና የወላችሁ ትግራዋይነት ግማሽ አለብኝ ብያችኋለሁ። ጭራሽ ትግሬን ፍለጪ ብላ ትጽፋለች። አንዳች ይፍለጥሽ መድኃኒዓለም ከነሱ።
ሮምዬ አይደለም፣ ሮምዬ ትችያለሽ ወይ ማለት እኮ ነው በትግረኛ። ትፈልጢው ማለት ትችያለሽ ወይ። እኔ እንኳን ሲያወሩ ሰማለሁ ትንሽ ትንሽ። ማርያም ትችያለሽ ወይ፣ ትፈልጢው ማለት ትችያለሽ ወይ ማለት ነው።
ያለሽ ወይ ማለት ነው።
አዎ እሺ፣ እኔ ቆንጆ።
I think አጻጻፏ ይመስለኛል።
አዎ። ደህና አደራችሁ የኔዋ።
ፍለጪ ያለች መስሎ ምን አባቷ ብዬ ነው። Okay.
ትፈልጢ ነው የሚባለው ትግረኛ። ትፈልጢዮ፣ ትፈልጢዮ ማለት ትችያለሽ። አዎ ማርያምን ሲያወሩ ሰማለሁ ጎረቤት ምናምን።
Okay.
እና የሆነ እንትኑ ይገባሻል የሆነ
እለምዳለሁ፣ ችግር የለም።
አማርኛውን እኮ እያጣመምሽው ማውራት መሰል። ይቅር ይበለኝ ጌታ። ትፈልጢዮ።
ይቅርታ ሰላም ሳልላቸው ሄኖክ እና ቴዲ ይቅርታ።
ሮምዬ
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
ወዬ።
እንዴት እንደምወድሽ የኔዋ።
አለን አለን። በመድኃኒዓለም።
እግዚአብሔር ይመስገን። እወድሻለሁ። ደስ ይላል። እኔም እወድሻለሁ።
አዎ በየስርቻው ስር ቁጭ ብዬ እኮ ነው ማውራሽ። በየስርቻው ስር የኔ ቆንጆ።
Yeah፣ ዛሬ ስንቀውጠው ነበር ከልልክ ጀበር እንዴ በታገተው ላይ ዝም ስንላቸው ጭራሽ ጂጂ ኪያ ቤቷን ከፍታ ብር ስታሰባስብ አላገኘኋትም። ከእንቅልፌ ስነቃ።
እናት።
ጂጂ ኪያ።
ወይ ጉድ! እስቲ ተይኝ።
እዚህ ጋር comment ኡን አይታችሁታል። በጣም ያሳቀኝ። ባለቤቴ ዱባይ ወስዳ አዝናናኝ ካልሆነ መንታ መንታ አረግዛለሁ እያለችኝ ነው። ምን ትላላችሁ?
ውድ የራሱ ትዕግስት ኑሮሽ ማንበብሽ ራሱ እኛ እኮ በንት እኮ አናይም የኔ ቆንጆ ማርያምን።
ችግር አለው ብለሽ ነው?
አይደለም፣ ችግርማ የለውም።
አንዳንዴ የሚያስቅ
ተቃራኒ
አይ የሚያስቅ ነገር አንዳንዴ ስታነቢው ደስ ይላል።
እሺ የኔ ቆንጆ፣ አይ አንዳንዱ ብቻ ተቃራኒ abused ሊያደርጉ ስለሚሞክሩ ምን
አይ ሌላ ነገርማ አላነብም እኔ። መጥፎ ነገር ለምን ታነቢያለሽ? መርጠሽ ታነቢያለሽ።
ግን ደህና ነሽ? ይቅርታ ሰላም ሳለን ሮሚ ሮሚ እንቀለቀላለን።
It's okay፣ ችግር የለውም። ደህና ነኝ፣ እግዚአብሔር ይመስገን።
ችግር አይንካችሁ። ሁላችሁንም ሰላም ብያለሁ። አውሩ እንጂ።
እኛ እንግዲህ የሰው ሀገር ሰው ይኸው ለንደን ገብተን ሮሚ
ኧረ አባቴ አውራ።
ሮሚ በጠዋት ገንፎ ትበላለች። የሰው ሀገር ሰው እኛንም ማስራበችን እኮ ይኸው በጠዋት።
ኧረ ገንፎን አልወድም እንጂ በወድ ደስ ይለኝ ነበር። ወንድሜ ዛኪ እንኳን ያውቃል እኔ የምጠላውን ደጋግሜ ተናግሬያለሁ። ዛኪ ደህና ነህ?
እንዴት ነሽ? ሰላም ነው?
አለሁልህ። እንዴት ናችሁ?
ኑሪልኝ። አለን አለን።
አለን።
ገንፎ እኮ
ወይኔ በዳር።
እኛ ሀገር እኮ ጠዋት ጠዋት የምበላ እሱ ነበር።
የአልጋ መውረጃ እኮ ገንፎ ነው የሚቀርበው።
ይቅርታ፣ እኔ አንዴ ሰውራ ሰምተኛላ እንዲህ ቅባት ነው ገንፎ ምናምን። ማርያምን ልጅም ሙኜ ሙቅ ራሱ ቂጡ ነው ደስ የሚለኝ። ቂጡ መላስ እንደዚህ ርር ያሉ። ሁሌ እናቴ የሆነ ነገር የምትለኝ ነበር። እዚህ ጋር ላውጣው።
ደስ ሲል።
እና ግን ቢገርም በጣም ሰውነቴ ወደ ኋላዬ በጣም እንትን ነው። እሱ ልሼ ስላደግኩ መሰለኝ።
እስቲ ያሳይን በእናትሽ። በአይኔ ሊና መዳሰስ ጀመርኩ።
አይ እኔ እኮ ጣጣ የለኝም እከፍታለሁ። ግን አሁን ያለሁበት እንትን ነው፣ አይመችም ቦታው። እዛ ጋር ሄዶ ነው ቁጭ ያለው መሰለኝ እዛ ኪዬ።
በጣም ጥሩ ነው። ሁላችን የምንፈልገው እሱ ነው አይደለም?
ነከቤሬ ኖርቤ በቃ የትም ኢትዮጵያም ስገባ ምንም።
እኔ እንደዛ ላይ ስቄ አላውቅም። ወይ አምላኬ።
ደስ ይላል። ተመቸህ አይደል?
ይኸው እናቴ ትሙት እኔ የሆዴ ቲማቲም ኑሮ ብዬ ታውቃለች። እውነት ብከሳም ሽሮ ራሱ ማለት ነው ይሄ ታች የሚቀረው የለም እንዲህ በቃ እንትን ብሎ ማርያምን በቃ ልጅነቴ ይገርመኛል። ሚጥሚጣ ደግሞ ማለት ነው ሚጥሚጣ የሆንኩት ለዚህ መሰለኝ። ሙቀጫውን ጓሮ ይዤ ይገባና በእንጀራ ጥርግርግ አድርጌ ያስበዋል። ይሄ ሙቀጫ ስራ ያለው ማለት ነው የሚያቃጥል ነገር አሁንም እንደዛው ነኝ።
Wow ደስ ይላል።
እና ረሳውም ልልክ ነው።
ለብዙዎቹ ተመችቷቸዋል። Commentator ኦችም ሄኖክም እዚህ ጋር ተመችቶታል።
እውነት ማርያምን አሁን ዘዴዎቹ ስለሌሉ ነው እንጂ share ባረግላቸው ይነግሯል ስለኔ ማርያምን።
ተመችቶኛል።
እና በቃ ቀሪ ገንዘቤ በቃ ኖር መበይ አንዳንዴ አውቀሽ ነው እያልሽ የምትይዥ ይሉኝ።
አቤት።
ምን ሆነህ ነው የጠፋኸው? እኔ ጋ
አለው። አይ ፈረቃችን ስለምለያይ።
Okay።
የልደትዬ አውሪ አውሪ እስቲ ደስ ይላል።
እና ይኸውልህ እኔ በሳቅ ነው ያደግኩት። በቃ family በሳቅ መሳቅ መጫወት ምናምን እና በቃ እግዚአብሔር ሰጥቶኛል ያን ነገር በቃ እንዴት በቃ natural የሆነ ማለት ነው። አሁን መቼም የማይጠፋ ትመት ማለት ነው።
ማሻአላህ።
እና ይሄን ይመስላል ላለው ይጠቅሞኛል እላለሁ። ይሄ እንትኑን ይሄ ነገር በመጠቀሜ ጥሩ ሚጥሚጣም ታውቃለህ ምን አይነት ጥቅም እንደ spicy ነገር።
በጣም።
አዎ፣ ከላይ እስከታች የማቃጥል ነኝ እላለሁ። ሚጥሚጣ ነኝ።
እርፍ ከላይ እስከታች አላለች።
የኔ ቆንጆ እውነት በቃ እኔ ሚጥሚጣ የሆንኩ ልጅ።
ካቃጠልሽ
ግን ውሸቴን እንዳይመስላችሁ ከምሬ ነው እኮ የማወራው ማለት ነው።
ታቃጥይዋለሻ ታዲያ ባለቤትሽን።
ቢገርምሽ ውሽ እኔማ አይ እንደዚህ በአካልማ እንደዚህ አይነት ልጅ አይደለሁም። እዚህ ጋር ለጭዌ ነው። አረ ለምን ላቃጥሎ የኔ ጌታ እንዴ እሱ ወይ ጉድ! ምን ሆነሽ ነው? የጎኔ ፍላጭ ነው ያለው የድራማ ስሪ ማጣጭ።
የአጥንቴ ፍላጭ።
የአጥንቴ ፍላጭ እንዴ!
አይሮፕላን ግዙልኝ እያሉ ነው። ግዙላቸው።
እሺ።
ኤርፖርት አካባቢ ነው ያለሁት። ድምፁ የሚያሰማ ኤርፖርት ድምፁ ቆይ አሁን እኮ እንትን ሄደ እንጂ አሰማው ነበር ድምፁ።
ይሻላል መሰለኝ።
እንዴ ይህን ያለሽ ነው?
በጣም ነው የሚያስቁት።
የት ነሽ?
አባቴ እኔ ዱባይ ነኝ ረጅም ዓመት ወንድሜ። አሁን ሌላ
ደስ ይላል።
ታዲያ አሁን በኢትዮጵያ እንደዚህ አወራለሁ። Connect ኡ ራሱ
Welcome to Dubai በይና በእናትሽ እንምጣ።
አባት የአረማን እንደ ሀገር አትሙኝ እባክህ። አንድ ያለመልበድረው ማን እንደ ሀገሬ።
Okay። እኔ እኮ እንትን ነው ያለሁት እኮ።
የት ነህ?
ኢትዮጵያ እኮ አይደለሁም። ግብፅ ነኝ እኮ፣ ካይሮ ነኝ።
አዎ እኔ ግን ማርያምን ካይሮ ማለት ግብጽ እኮ ነው አይደል? ግብጽ ናት ከተማዋ ናት ካይሮ የምትባለዋ።
አዎ።
ጓደኛዬ የነበረችበት። አዎ።
ይኸውልህ እኔ ማጄላ ዓለምን ሲዞር እኔ አረብ ሀገርን የዞረች ብትባል አዲስ ነው ስሜ፣ አዲስ አለም እባላለሁ። አዲስ አለም አረብን ዞሪያታለሁ እልሃለሁ። ሳውዲን ብቻ ኩዌትን ነው ማላውቀው።
በጣም አሪፍ።
ሳውዲና ኩዌትን ነው ማላውቀው፣ ግን በስራ ነው።
አይ ጥሩ ነው።
በስራ ነው የምዞረው።
ሁሉንም ማየት ጥሩ ነው።
አሁን
ከቻልሽ ሂጂ እነሱንም።
ደሞዜ ይከፈለኝ እንጂ ዛክዬ ለምን እንደው እንትን ላይ አታኖረኝም? ዋናው ደሞዜ ነው። እኔ በዚህ ነው ማምነው።
ትክክል።
አዎ።
ፍሪደም አውሪ እንጂ mute ኣችሁን አንሱና ተጫወቱ።
ዝም አላችሁ እኮ።
እያወራን ነው። አይ ጨርሱ። ምን እናወራ?
ጨርስ ነው።
ወሬ ካላመጣችሁ
የማጨርስ እስከሆነ
የማጨርሱ ከሆነማ በቃ እኛ ቁጭ እንላለን ዝም ብለን።
የኔ ቆንጆ እኔ 4 ኪሎን አላውቀውም። ቀስ ብለሽ ታውቀዋለህ ወይ ታውቂዋለሽ? 4 ኪሎን አላውቀውም። አንቺ የአረብ ሀገር ዞረሻል፣ እኔ 4 ኪሎን ድረሱ አላውቀውም አለ። የኢትዮጵያ ያለው
ይህ ሰፈር ሆኖ ነው 4 ኪሎን የማያውቀውም?
ሊሆን ይችላል።
Maybe ከወጣ
ዛኪ ሁሉም እኮ አያውቀውም። ስትሄድ ነው የምታውቀው። እዛም አድገህ ብትወለድ አሁን እኔ አላውቃቸውም ብዙ ሰፈሮችን ይዛ ነው አድጌ የተወለድኩት አዲስ አበባ ውስጥ ማርያምን።
የእናንተ የቱ ጋ ነው? ቀጥሎ ያለውን ልንገርሽ እንድታቂ።
የእኛ ፍርድ ቤት ከፍተኛው ፍርድ ቤት አሁን የኛ ቀበሌ
ኒያላ ሆቴል፣ ደሴ ሆቴል ምናምን አካባቢ ማለት ነው።
ደሴ ሆቴል ካላስ በቃ ደሴ ሆቴል እኮ የእነ አባታችን ሲመጡ የሰፈሩበት።
በቃ ወደ ታች ቁልቁለቱን እንውረድ፣ ሸምቡቆ ምናምን ነበረ ድሮን ሲያውቁ።
ይሄ ነችና ወደ ጸበሉ ማለት ነው 01 ምናምን እነ ሰይፉ የነበሩበት አርቲስቶች እነ ልመን ነው ነፍሱን ይማርና በጣም አስታውሳለሁ። ጩጭ የሆነን ሰንበት ትምህርት ቤት እንማር ነበር ልደትዬ አይ ነው አሹ ስጋ ቤት የማይረሳ አሁንም።
በቃ ወደ ላይ ልመልስሽ ወይስ ወደዛው እንሻገር?
ጭራሽ ስጋ ቤት ነው ያልሽው?
ወደ ሳር ቤት።
አሹ እየታወቀ ነበር። አሁን ግን በጣም እንትኖች መጥቷል። ነጭ ጭንቅሎ ምናምን ወደ ብስራተ ከፍተዋል።
ልደታ ነው። የአሹን ዱለት ስበላ ነው ያደግኩት።
ወይኔ አባቴ፣ እኔ ደግሞ በበሩ በቃ ሽታው እያጥለወለወለን ቤተክርስቲያን ስንገባ
ግን ልደታ ጋ ያለው ነው። ልደታ።
አዎ፣ ልደትዬ ጋ ያለው ትንጥዬ እኮ ናት።
እሱን እኔም በልቼ ነው የመጣሁት። ደስ ይላል በጣም።
ግን ታዋቂ ነበረ ማርያምን በፊት።
ያ ታዋቂ ነበር በፊት።
አዎ፣ አሁን እንደዚህ አሁንማ በስመ አብ ኢትዮጵያ ታምራለች እኮ በጣም ነው የሚያምረው። ለውጡ ደስ ይላል በጣም። ጭንቅሎ ማለት ደግሞ ሞላ ማሮ ጋር እነ ቴዲ አፍሮ አስታወስከኝ።
አገጭ ለምቦጭ።
ቴዲ አፍሮ።
አገጭ ለምቦጭ ነው የሚባለው።
ጭንቅሎ የሚባል ደግሞ አለ።
አዎ።
ሞላ ማሮ።
ጭንቅሎ አሁን ይማርና ሞላ ማሮ።
ሞላ ማሮ።
የሰፈር ልጅ ነው እንደዚህ የተሰበሰበው እንዳለ የልደታ ልጅ ነው እንዳለ የተሰበሰበው።
እኛ እንኳን የጭንቅሎ ቤት የጉርሻ ቤት እናውቃለን።
በጣም ጭንቅሎ እኮ ልጆቹ ማለት ነው እነ ሲስተር እዛ ብስራተ ገብርኤል ጋር ከፍተዋል። ስሙ ጠፋብኝ። አንዴ ይዘውኝ ሄደዋል የሄድኩ ጊዜ እና ያውቁታል። የጭንቅሎ ልጆች እዛ ነው የሚዝናኑት በብዛት ማርያምን ብስራተ ገብርኤል ሜጃው ጋር ማለት ነው።
ሁለቱ መውረጃ ላይ ያሉ ስጋ ቤቶች አሉ።
የብስራተ ገብርኤሉ ተዘግቷል። አሁን ጭንቅሎ ትክክል ነሽ። ሰው ግን በጭንቅሎ የድሮ ሰው ነው የሚያውቀው። የአሁን ሰው ጭንቅሎ አለ የሚያውቀው።
አባዬ አልኩህ እኮ። አሁን አባዬ በልጅነቱ
አሁን ሜክሲኮ ከፍተዋል። የብስራተ ገብርኤሉ በኮሪደር ልማቱ እንትን ብሏል።
አዎ፣ ሞላ ማሩን ሁሉ አባቴ ያውቀው ነበር። ነፍሱን ይማርና ጌታን ማርያምን በልጅነቱ ነው ከጎንደር መጥቶ እዛ የሰፈረው። ያው ስም መጥቀስ የማይጠበቅብኝም እና ሲነግረኝ ያው ትሰማለህ ታሪካቸውን እያንዳንዱን። የጃኒው የሚመጡበት ግቢ አለ፣ እንጆሬ ቆምጣጤ ይዛ ሄደን still እስካሁንም አለ። ከፍርድ ቤቱ ከህንፃ ኮሌጅ ቀጥሎ ማለት ነው። የጃኒው family ዎች ናቸው። ሰዶ ጎርደና የሚባል አለ። ሰርግ በኃይለኛ የሚደገስበት ወደ 15 16 በሬ እንግዲህ በፊት ተማሪ እያለን ብዙ ነው ይሄ እንደዚህ አይነት በሬ ማን ሙሽሮቹ ምናምን ከወጡ በኋላ የሰፈር ሰው ነው ገብቶ የሚበላው። በጣም በጣም ነው የማስታውሰው በእውነት ባልቻ ትምህርት ቤት ፊት ለፊት ማለት ነው። አሁን ፎቅ ተሰርቶበታል እና ሰፈሩ ታሪካዊ ሰፈር ነው። እኔም ስለማውቀው ማለት ነው ያው ያደግኩበትም ስለሆነ።
Yes.
እውነት ነው የምልህ። በእውነት እኔ እንጆሬና ቆምጣጤ ተማሪ እያለን እንዲህ በልብሳችን እንደዚህ ማርያምን በጣም ነው እስከነጣጩ ነበር።
ምነው ስጋ ቤት ብቻ ኬክ ቤት አይ ሽሮ ቤት እንሂድ።
ኬክ ቤት ደግሞ በላይ ተክሉ ሊሄድልህ ፒያሳ ጋር ዳቦ ኬክ እኔ በጣም ነው ማስታውሰው። እሱን ለመግዛት ማለት ነው በእግራችን ነበር እዛ ድረስ የምንሄደው ተክለ ሃይማኖት።
ተክለ ሃይማኖት አደባባይ ሶማሌ ተራ መውረጃ ላይ።
አሰብ ሆቴል አለ ልበል። እዛ የሆነ
አሰብ ሆቴል አለ። አክሱም ሆቴል ነው።
አይዋ።
አሰብ ሆቴል አለ አደባባይ ላይ ወደ ጎላ ሚካኤል መግቢያ።
አይዋ በጣም ታዋቂ።
በላይ ተክሎ ቁልቁለት ላይ ነው። ወደ በኒ መስጂድ መሄጃ ወደ ሶማሌ ተራ ቁልቁለቱ ላይ።
ሶማሌ ተራ።
አዎ።
ርካሽ፣ ኬኩ ርካሽ ነው፣ ግን ዳቦ ነው በአሁን በአሁን ስትስለው ማለት ነው። ግን በጣም ርካሽ ነበር። ቁመ ነው የምትበላው።
ኬክ ስለሚሰሩ ነው እኮ 24 ሰዓት ይሰራሉ።
Okay። እና ትዝታማ አይረሳም። እኔ አሁን አልረሳም ማርያምን በስመ አብ።
ብዙዎቹ ያው የፒያሳውን ነው የሚያውቁት። ኬክ መኮንን ባር፣ ባቅላባ ቤቱን።
ኧረ እኔ በጣም ነው የማውቀው ማርያምን። እኔ ማርያምን በጣም ሰፈሬ እንዴ በጣም ኖረንበታል እኮ። መርካቶ ትላለ በዛ በሰባተኛ ትለ በሸንኮራ በረንዳ እንዴ በእግራችን እኮ ነው እኛ የምንሄደው። አሁን ነው እንደዚህ ታክሲ ልጅነትም ስላለ ወደ አረቄ ፋብሪካ እንሄዳለን። ምንም ማንሄድበት ቦታ አለ።
አረቄ ፋብሪካ ማለት ወደ መከኒሳ?
ሜክሲኮ፣ ሜክሲኮ።
መከኒሳ።
ሜክሲኮ ዋናው ሜክሲኮ ፖሊስ ሆስፒታል።
የሜክሲኮ ነው።
ሜክሲኮ።
የሜክሲኮ።
እዛ ጋር ይትፍሩት ነበረ ብርቱካን።
መኪና ላይ ራሱ ቆሞ ይሸጣል እኮ ዲ አፍሪክ ሆቴል ፊት ለፊት ተግባር ዕድ ትምህርት ቤት።
አይዋ።
የእሱን አጥር ይዞ አዎ፣ መኪናው ራሱ የአረቄ ፋብሪካው እዚያ ይቆምና ይሸጣል እኮ ነው። ኮንቲኔሪ ነገር አለ እሱ ጋር።
በጣም ነው ማስታውሰው ማርያምን።
ላሜራ ነገር ነበር እሱ ጋር።
አዎ፣ አሁን እኮ ነው ፈርሶ እንደዚህ ፎቅ የተሰራው ነው። አሁን አረቄ ግዙ ሲለን ለባህል ማለት ነው። በዛ ይፍሩት በዛው ብርቱካን ገዝታችሁ ነው እንባላለን። ማርያምን እየተጫወትን እንደዚህ እንትን አይደለም ገባ ብዙ አስፋልቱም የለም። ይሄ እኔ በጣም ነው ማስታውሰው ማርያምን፣ ይኸው ትዝታ ነው።
Tap tap እያደረጋችሁ ነው እንዴ?
እኔ እኮ እያደረኩ ነው ብያለሁ።
ቅዱሳን tap tap አድርጎ።
እና የሰፈር ጨዋታ ሁሉም የራሱ የሆነ ትዝታ አለው። ማርያምን የሁሉም ያደገበትን መቼ ትዝታ ይኖራል።
ትዝታ በፖስታ ልኬልሻለሁ።
አሁን ፖስታ ቤት ልታስወስጅኝ ነው አይደለ? እዛ ብሔራዊ ቲያትር።
አሮጌ ፖስታ ቤት፣ አሮጌ ፖስታ ቤት።
አሮጌ ፖስታ ቤት ፒያሳ ነው። ካሜራ ከጎኑ ካሜራ የሚሰራ እንዳዊ ነበር ድሮ።
ዋናው ፖስታ ቤት፣ ዋናው።
ዋናው ፖስታ ቤት ታች ጥቁር አንበሳ ነዋ።
ብሔራዊ ቲያትር ጋር ኢሚግሬሽን ፊት ለፊት።
ሚግሬሽን ፊት ለፊት።
አይ ነው አርቲስቲክ ማተሚያ ቤት።
ድሮ በእኛ ጊዜ እኮ እዛ ፊት ለፊት ላይ የሆነ የሚበራ እሳት ነበር ከስር።
እንዳትነኪው።
አልነካሽም።
ቀላል አይደለሽም። በጣም ዙሪያ ዙርዝራውን ነው የምታውቂው።
ጥቁር አንበሳ ስንሄድ በአምስተኛ አድርገን
ከንቲባ ነበረች ማለት ነው።
እና እኔ በጣም በጣም ልጅነቴን እናቴ ትሙት ሙቼ ነው የምወደው። እንደኛ ዘሎ እየተጫወታለ እንደ ገመድ ሱዚ ጤቤ ጤቤ። አሁን ልጅ iPad ሰጠሽው በእናትሽ።
Game ላይ አይደሉ እንዴ?
አሁን እስካሁን በ30 ዓመቴ ጠንክሬ እሰራለሁ ገና ብተኝ ጌታን ማርያምን።
ቃጤ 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 አያውቁ፣ እንትን አያውቁ፣ ሱዚ አያውቁ፣ ቃጤ ቃጤ አያውቁ።
የዘለጥኩ። ሱዚ እኮ ማርያም ከጭንቅላት በላይ እንዘል ነበር። እህቴ በአየር ላይ ትገለባ።
ቀላል ፕላስቲክ ነበርን። በቃ እንገለባበጣለን እኮ በእናትሽ።
እኔ እስኪ እስካሁን ድረስ
ፍሪደም ግን ምንም ነገር ዛሬ ነው የገባሁት live ብለሽ ጥሩ ነው። በእናትሽ ዛሬ በሆነ ገብተሽ እንደዚህ የምትጫወች።
እኔ ሁሌ ነው የምጫወተው። ረጅም ጊዜ ነው የማውቃት።
ማንን ነው? እኔ ነው?
No, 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 ፍሪደም ነው ያልኩት። አንቺ
ፍሪደም ነው። እሺ።
እኔ ሰው
ፍሪደም ዛሬ ነው live የገባሁት አለች ቅድምና፣ ወይኔ በስመ አብ።
Live ሳይሆን እዚህ ቤት።
እዚህ ቤት ነው።
ይቅር፣ እዚህ ቤት ነው እንጂ እኔ ቤት ብትመጣ ጥሩ ነበር።
ሆኖ ግን መልሽ
ብዙ ነገር ትጫወታለህ።
የት ነው ያለሽው?
እሺ መልሳለሁ። እ
የት ነው ያለሽው?
እኔ ካናዳ ነኝ።
ካናዳ። ታዲያ ባለፈው መተን መቼ አስተናገዳችሁ?
አቤት አንተ
Yeah, of course.
ውሸታ።
በእውነት በእውነት።
እኔ እንዴት እኔ አላወቅኩማ።
የት ካናዳ?
ቶሮንቶ፣ ካልጋሪ።
የት ነህ? ከየት ነው የመጣኸው? ከየት?
ኧረ እኔ ከኢትዮጵያ፣ እኔማ ከኢትዮጵያ ነው የምመጣው።
እኔ አላወቅኩም። እንግዲህ ብትመጣ ኖሮ በሽሮ ጋብዝ ነበር።
ሽሮ ቤት አለሽ? የት ነው ሽሮ ቤት ያለሽ?
ሽሮ ቤት live ላይ ና እኔ ቤት follow አድርገኸኛል።
ኧረ እኔ ዛሬ ነው ያው ሮሚ ጋር እኮ ገብቼ
እንግዲህ follow አድርገኸኛል። Follow ተደራርገናል።
ነው።
አድርጌያለሁ።
ደስ ሲል እንደዚህ እኮ።
ካናዳ ላችሁ ሽሮ በላችሁ። Yeah፣ ሽሮማ እንዴ every እኮ ሽሮ እኮ።
ብዙ አይነት ሽሮ አለ።
ብለሽ በቃ ቤቴ እኮ መግባት ነው የቀረሽ።
ማርያምን ይኸውልህ እናቴ
ባልቻ ብለሽ ተስፋ ኮከብ ቀረሽ።
የተማርኩት ልንገርህ፣ የተማርኩት ማርያምን አልደብቅህም። አብዲሳ ጋር የሚባል ከ1 እስከ 6 የግል ነበረ።
ቆይ ቆይ፣ አሁን እኮ የምጠሪው እኮ
7ና 8 ካራማራ ካራማራ 7 እና ከስምንተኛ ክፍል ነው ወደ ስደት የወጣሁት። ይኸው አጋጣሚ አባታችን ሲሞት ግዴታ መውጣት ስለነበረብኝ በጣም ድብርት ላይ ስለነበር ወጣሁ። ቁም ነገር ነው ማጫወት ገባክ?
ያለው እኮ ስትጠሪ ጠቅላላ ልደታን 01ን ምንም ምናምን ስትይ ጠቅላላ እኛ ያሳለፍነውን ነው እየጠራሽ ያለሽው እና ለዛ ነው።
ያደኩበት ነው። ኮካኮላን ታውቀዋለህ? 30 አመት ነው አባታችን የሰራው እዛ እኛ ሳይሆን
ኮካኮላ ጀርባ ያው ከፍተኛ አራት አናጋ ይሉታል። እዛ ነው።
አይ ዋናጋው።
እሷ እኮ ባልቻ ምናምን የተማርኩት።
ጥበቡን ወርቅዬ አስቁሞ ያዘፍኑት ነበር እዛ ሲማር በጣም የሚማረከው ኮካ ማዞሪያ ጋር ማለት ነው። አይዋ እንደ አብዲሳ ጋ አሁን የአብዲሳ ጋ ልጅን አውቃት ነበር፣ ነፍሷን ይማራትን። እጅጋየሁ አብዲሳ ትባላለች። ጦር ኃይሎች እዛ መኮንኖች ክበብ ምናምን ጦር ኃይሎች ደግሞ ማለት አጎታችን እዛ ነበረ፣ የእንትን ነበረ የድሮ ጦር ሰራዊት ማለት ነው። ብዙ ትዝታ በእናትህ። አይዋ ወደ ሆላንድ ፊት ለፊት ወደ ቀራኒዮ መሄጃ።
አይ no፣ እሱ ጦር ኃይሎች ነው። ሜክሲኮ።
አይዋ እና አጎት ነበረኝ እዛ አድጌያለሁ እኔ ሆላንድ ፊት ለፊት። እስካሁን አሉ ልጆች አሉ፣ የሆነ የሉም እነሱ በህይወት ግን ልጆች አሉ። እና እጅጋየሁ አብዲሳ የዛ ሰፈር ልጅ ናት። ሆላንድ ፊት ለፊት ወደ ቀራኒዮ መሄጃ አሁን ታክሲ እዛ ጋር።
አውቀዋለሁ።
አይዋ አሁን እዛ ፊት ለፊት የሆነ ትንሽ ግሮሰሪ ያለች አሁን የሆነ ትንንሽ ቤት ከፍተውበታል፣ ግን አሁን ዘግተውታል። እዛ አሁን የአጎቴ ቤት እኔ እዛ አድጌያለሁ። አብዲሳ እየተማርኩ እዛ ማርያም ተው በእናትህ በጣም ትዝ እና እጅጋየሁ አብዲሳ ያና አጎቴ ጎረቤት ናት። በጣም አውቃታለሁ ልልክ ነው። ነፍሷን ይማርና ልጅም ብሆን ትዝታ አለኝ በጣም። እንትን ደግሞ መኮንኖች ክበብ ደግሞ አሉ family ዎች ማለት ነው። ተው በእናትህ እስኪ ተወኝ። ሆድ ይፍጀው ብሏል ጥላው ትዝታ። አዎ እኔ original ዘር የእውነት ማርያምን በጣም ዙሪያ አይደለም family ጋር ስትሄድ ደግሞ ወደ 13 ቀበሌ ቅድስት ክትፎ ቤት አካባቢ አፈወርቅ ተክሌ እዛ ጋር ማክስት ነበረችን። አሁን እንኳን ፈርሷል። አፈወርቅ ተክሌ ቤቱ ራሱ ቅርጻ ቅርጽ ነው።
እና ከሀገርሽ ከወጣሽ በኋላ አልተመለስኩም ነው የምትይው?
አረ እሄዳለሁ ኢትዮጵያ ሄጄ ማርያምን እኔ በ2 ዓመቴም በአመቴም እገባለሁ። ችግር የለብኝም። ግን ትዝታዬ ትዝታ ነው። ማርያምን በስመ አብ በጣም።
አይ በጣም ደስ ይላል።
መብላት ምን ችግር አለው? ካናዳ ያላችሁ ሽሮ ትበላላችሁ።
ወይ ጉዴ! ወይ comment፣ ወይ comment።
ሽሮ እኮ እንዴ ያኖረችን እኮ ነች ያሳደገችንን።
ደግሞ በብዙ አይነት
በቀጭኑ እንዴ በወፍራሙ በቀጭኑ እንደገና የምጣድ ሽሮ ትያለሽ፣ በእንቁላል በስጋ በድንች፣ ኧረ በስመ አብ።
በድንች እንኳን በድንች አይከብድም። ይቅርታ።
ያው በቃ ጠገብ እንዲያደርግሽ ድንች
እኔ ደግሞ ድንች አልወድም። ድንች አልጫ ምናምን።
እኔም ድንች
ይቅር በለኝ ጌታዬ፣ እኔ አልወድም። ይቅርም አይለኝም። ያው ምስር ሽሮ የምወደው።
ምስር yeah።
እኔ ልንገርሽ እመቤቴን፣ እኛ ቤት ጨጓራ ስላለበት ነፍሱን ይማርና ክክ ይሰራል። ክኩ አንዳንዴ ሳይበስል ከትምህርት ቤት ስንመጣ sister ይሄ ቁልፍሽን ወደዛ አድርጌ እኔ አልበላም ትል ነበር። ይሄ ክክ ምስሩ በጣም አስታውሳል። እናቴ ትሙት ቁልፍ የሚመስል ምሽን ታቀርብልኛለሽ ይሄን አልበላም ትላለች። እና አንዳንዴ
ሮሚ ግን እኛን እዚህ እንትን ብላ እኛ አስቀምጣ ሄደች እንዴ? ወጣች እንዴ? ወደ ውጭ?
እንዲህ እኮ ናት፣ አትወጣም፣ ስራ ላይ ናት። ካወረደችንም
ኢትዮጵያ ከኢትዮጵያ ወደ ሀገሯ ገባች።
ገባች። ትናንትና አዲስ አይደል? ትናንትና ከትናንት ገባች። ማርያም እኔ እኮ ይኸውልሽ ከእንቅልፌ ስነሳ ሮሚ ነው የምከታተላት። የብዙ ዓመት እህቴ ናት። በጣም የምወዳት እህቴ ሁላችሁ ነው።
Anyways ቁም ነገር ሰርታ መጣች። ለዚህ ነው እንግዲህ።
ኢትዮጵያዊነት ነው ደስ የሚለው እባክሽ። ከመቀበል ሰጪ ያርገኝ ማለት ነው ውዴ። አይጎልም እኮ ይጨምራል እንጂ።
ይጨመርልሻል እኮ ይጨመርልሻል። አይ ጥሩ ነው።
ምን አባቱ ሺህ ዓመት ለማንኖረው ማርያምን መልካምነት ለራሱ የትም ነው የሚከተልሽ መልካምነት።
ጥሩ ተናግረሻል። እውነትሽን ነው።
ማርያምን እኔ መቤቴ ነው የምልህ።
እምነት ለራስ ነው። አይ እውነትሽን
ብዙ ነገር አድርጌያለሁ። ማርያም ጥሩ በመስራት ያ ሰው ባይከፍልህ ፈጣሪ አንተ ፊት ለፊት የሚከፍልህን ተው ልንገርህ። ማርያምን
ከፍልሽ እኮ በእጥፍ እኮ ነው። ታውቂያለሽ አይደለ?
አዎ እኔ አልኩህ መቤቴን እኔ እንጃ እዚህ ጋር እኔ ማውራት ስለማልፈልግ ነው እንጂ እኔ ይጨመርልኛል እንጂ ምንም ሲሰጥ ነው እንደውም ደስ የሚለኝ። በቃ ጨምሮ ጨምሮ ያላሰብኩትን ነው በቃ ማርያምን። ስለዚህ ሰጪ ያድርገኝ ሁሌ ኑሮን ልስጥ ይጉደልብኝ አይጎልም፣ ይጨመራል ይመስለናል የሚጎል ከ110 እሱ ነው ደግሞ የኛ አይደለም።
እግዚአብሔርም እኮ ብሏል እኮ ያላትን ሰጠች እና ተጨመረላት ይላል። ስለዚህ ያላችሁን ስትሰጡ ይጨመርላችኋል።
ከ110 ደሞዝሽ ላይ ያንቺ አይደለም የሱ ነው። ከ110 ግዴታ ለሱ አይደለም ከኛ ጋር ታች ያሉት መስራት የማይችሉ ብዙ እኮ አሉ። መውጣት የማይችሉ መጠየቅ የሚፈሩ በቃ እንዴት ነው አንቺ የምታውቂያቸው በጎረቤትም በምንም ቀኝሽ ሲሰጥ ራሱ ግራ አይ ነው የሚለው አባታችን ማርያምን ሰው ራሱ ማወቅ የለበትም ካለ ፈጣሪ። ይሄ ነው በቃ ፈጣሪ ደግሞ በቃ እኔ አሁን ለመለመን የሚፈሩ አሉ ቤትሽ ጀው እንጂ ሂደሽን ደርሰሽ አይተሽ ስትመጪ እነዚህ ነው እኔ ውስጥ የሚረካው በቃ ማንም ሳያውቅ ማለት ነው። ማወቅም የለበትም። ሰው ለመርዳት ሰው መሆን ራሱ በቂ ነው በቃ ብሏል ቢኒያም እኮ ከዛ ሰውነት ወጥቶ እንደዚህ ቢኒያም እንጂ ባላችሁ።
እግዚአብሔር እድሜና ጤና ይስጥ።
እና በቃ እርዱና ቅዱሳን ስትሆንሽ ያላችሁ መስጠት ነው አይደለም?
ኧረ አንተ ሰጪ ሁን ተቀባይ አያርግህ።
መስራት የሚችለውን አይደለም እኮ መስራት የሚችለውን አይደለም።
በቃ እኔ ሰጪ እሆናለሁ፣ ተቀበሉ።
ለእኛ ሳይሆን አሉ አንተ የምታውቃቸውም ለመለመን የሚፈሩ አባቴ ሁሌ ይሄን ነገር አስተምሮኝ ስለሞተ በጣም ነው የምወደው። ነፍሱን ይማር። እንደሱ የምወደው በዓለም ላይም የለም። ልጄ ከ110 ያንቺ አይደለም ሰጪ እንጂ ተቀባይ አትሁኚ፣ አይጎልም ይጨምራል እንጂ። በእውነት ነው የምልህ የኔ አባት ነፍሱን በገነት ያውለው። ደግሞ
ከላይ ያለው እጅና ከስር ያለው ይበላለጣል። ሌላ
ደግሞ አባቴ ያለኝ ልንገርህ፣ መለመን የሚፈሩ አሁን ይቅርታ መለመን አልኩ፣ መጠየቅ የሚፈሩ በቃ አለ አይደለ? እነዚህን አይተህ ካንተ አሁን ለማውራት የሚፈሩ እኮ አሉ። እነሱም ነው ስትረጂ ፈጣሪ የሚረዳሽ ይላል። ማርያምን እኔ ትልቅ ነገር አስተምሮ ይለዋል። ነፍሱን ይማር። እኔ አሁን እንደዛ ነው የኔ እንትን ማርያምን ይሄ ነው ውስጥ የሚያስደስተው የሆነ እርካታ ይሰማኛል። አይደል ዛኪ ያውራ እንጂ አውሩ፣ እኔ ብቻ ላውራ
አይ
ልክ ነሽ፣
አይደል ውዴ?
ልክ ነሽ፣ ልክ ነሽ። አዎ ተመችቶናል።
ልክ ነሽ።
አዎ።
ያማ ይኸውልህ አደባባይ የሚለምነው እኮ ይቅርታ አድርግልኝ፣ ሁሉም ሰጪው ነው። ግን አሁን በቃ ለእንትን ለማለት አሁን ይሄ አሁን በቤት ታምናለህ፣ ኢትዮጵያ እኮ በሆነ ነገር ታምናለህ። ግን ውስጣቸውን ግን ለማውጣት የኔ ጌታ እውነት እውነቴ ነው የምልህ ሩሩ ልብ መሆን አለብህ። በቃ ሰው እስከሆንክ ድረስ ያለህን ማካፈል ምን አባቱ ይዘነው አንሄድ። ችንን ብቻ ነው ላይ ቤት ምድራዊ ከንቱ ናት።
ሄኖክ ለ vacation ነበር የመጣው ካናዳ?
Sorry፣ ምን አልሽኝ?
ለ vacation ነበር የመጣው ካናዳ? እና መቼ ነው የምትመጣው ድጋሚ?
እመጣለሁ። አሁን July ላይ፣ June July ላይ እመጣለሁ።
Oh, summer ላይ ብቻ ነው የምትመጣው? Winter አትመጣም?
ያው ስራ ምናምን አለ።
አይ winter ዋንም እንድትቀምሳት ብዬ ነው።
አቀምሻለሁ ከዚህ በፊት አሜሪካ
ቀምሳለሁ።
3 ወር ተቀምጬ አይቼዋለሁ። አይ አሁንም እኮ እዚህ ለንደን እኮ ይበርዳል እኮ፣ ለእኛ እኮ ብርድ ነው።
Oh, ለንደን ነህ እንደ ኢትዮጵያ ያልከኝ መስሎኝ እኮ ነው።
ያ የምኖረውማ ለንደን ነው፣ ግን አሁን ገብተናል አይደለ? ያው ሙዚቃ አለን አይደለ? ቴዲ አፍሮ ሙዚቃ እንደሚያቀርብ ያው መቼም ሰምተሻል። ስለዚህ ለዛ ዝግጅት February 15 አለ ማለት የፊታችን ቅዳሜ።
ለንደን ውስጥ?
ትናንት ገባ አይደል? በሰላም ገባ። ትናንትና እያየሁ
ሽሮሽን እንትን እያደረግሽ ነው አይደለ? ማትሰሚ?
በእውነት አልሰማሁም፣ እግዚአብሔርን አልሰማሁም።
እንመጣለን።
ለንደን ውስጥ ነው የሚዘፍነው።